السلام عليكم ورحمة الله وبركاته። ውድ የ YouTube ተከታታዮች፣ ህልምና ፍች ነው ይዤ የመጣሁት። ይህም ህልምና ፍች ደግሞ አዲስ ቤት በህልም ማየት ነው የሚለው። አንድ ባለትዳር ሴት ወይም ደግሞ የተፈታች ሴት ወይም ያላገባች ተማሪም ልትሆን ትችላለች፣ ካዩ ምን ሊሆን እንደሚችል ወይም አንድ ነፍሰ ጡር ሴት ካየችው ምን ሊሆን እንደሚችል ላብራራው እችላለሁኝ። ተከታተሉኝ። ስትከታተሉ ግን like፣ subscribe ማድረጋችሁን አትርሱ። አንድ ያገባች ሴት አዲስ ቤት ካየች በህይወቷ አዲስና ጥሩ ነገር ያጋጥማታል ማለት ነው። ይህም ማለት በህይወቷ ደስተኛ ትሆናለች፣ ወይ ደግሞ ልትሳፈር ትችላለች፣ እርዝቋ ሊበዛ ይችላል፣ ወይ ስጦታ ልታገኝ ትችላለች። ይህን ህልም ጥንዶች ካዩት፣ ማለቴ ሚስት ከባሏ ጋር ሆና ካለመች ወይም ባል ከሚስቱ ጋር ሆኖ ካለመ ማለት ነው። ህልሙም ደግሞ አዲስ ቤት መግዛት ከሆነ ልጅ በማግኘት ይደሰታሉ ማለት ነው። ህልሙ ደግሞ ወደ አዲስ ቤት መግባት ከሆነ የምኞት መሳካት ማለት ነው። ይህንን አዲስ ቤት ያረገዘች ሴት ካየች ደግሞ በሰላም የምትገላገል ሲሆን የምትወልደው ደግሞ ወንድ ልጅ ነው ማለት ነው። አዲስ ቤት ከገዛች በሰላም በመውለዷ ደስተኛ ትሆናለች ማለት ነው። ይህን ህልም ደግሞ ያላገቡ ካዩት፣ ወንድ ወይም ሴት ማለት ነው፣ የጋብቻ ቀጠሮ ይጠብቃቸዋል ማለት ነው። ወይም ተማሪ ከሆኑ በትምህርታቸው ጥሩ ውጤት ያስመዘግባሉ ማለት ነው። ስራ ፈላጊዎችም ከሆኑ ውጤታማ የሚያደርጋቸውን ስራ እንደሚያገኙ የሚገልጽ ህልም ነው ማለት ነው። ይህንን ህልም የተፈታች ሴት ካየችው ህልሙም አዲስ ቤት መግዛት ወይም አዲስ ቤት ማየት ከሆነ የብቸኝነት ሀዘኗን ጥላ አዲስና ደስተኛ የሆነ ህይወት መምራት እንደምትጀምር የሚገልጽ ህልም ነው ማለት ነው። Okay፣ አንድ ሰው ደግሞ ከሚኖርበት ቤት ወይም ደግሞ ከአዲስ ቤት ወደ አሮጌ ቤት፣ አሮጌ ከሚባል ቤት ሲዘዋወር ካየ ከፊት ለፊቱ የሆነ ያለመው እቅድ ካለው ያ እቅድ ስኬታማ እንደማያደርገው ሊያውቅ ይገባል ማለት ነው። ወይም ስኬታማ ያልሆነ ህይወት እየመራ እንደሆነ የሚገልጽ ነው ማለት ነው። ሌላው ደግሞ አንድ በሽተኛ ወይም አንድ ታማሚ ወደማያውቀው ቤት ሲገባ ካየ ጊዜ ሞቱ እንደቀረበ የሚያውቅበት መንገድ ሲሆን ተመልሶ ተወጣ ግን ካለበት ህመም እንደሚፈወስ የሚያውቅበት መንገድ ነው ማለት ነው። Okay፣ ሌላው ደግሞ ማንኛውም ሰው ወደ ጠባብ ቤትን በጣም ትንሽ የምትባል ቤት ውስጥ ሲገባ ካየ ክሳራ እንደሚያጋጥመው የሚያውቅበት መንገድ ነው ማለት ነው። ውዶች፣ በሌላ ፕሮግራም እስከምንገናኝ ድረስ like፣ subscribe፣ share በማድረግ እንደምታበረታቱ ተስፋ አደርጋለሁኝ። ለዛሬው ግን السلام عليكم ورحمة الله وبركاته።